በጠላቶች ሰፈር ሁከታው በርትቷል። የእኔ ግን ድንኳኔ በእልልታ ተሞልቷል። በግብፃውያን መንደር ጨለማው በርትቷል። የእኔ ግን ብርሃኔ ኢየሱሴ በርቷል። እልልታ አምጡለት፣ እልልታ፣ እልልታ።
ሰላም ጤና ይስጥልኝ። እንደምናላችሁ ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ የምናገረው መነሻ ሀሳቤን የማደርገው በመዝሙረ ዳዊት ምዕራፍ 37 ላይ ነው። ከቁጥር 14 ጀምሮ እንደዚህ ይነበባል። ኃጢአተኞች ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሃውንና ችግረኛውን ይጥሉ ዘንድ ልበ ቅኖችንም ይወጉ ዘንድ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር ብሎ ይናገራል። ደስ የሚለኝ የምወደው ቃል ነው ወገኖቼ። አንዳንድ ሰዎች መንፈሳዊ ሽፋንን ለመስጠት ሲፈልጉ እግዚአብሔር የምህረት አምላክ ነው፣ እግዚአብሔር አይቆጣም ብለው ይላሉ። እውነት ነው፣ እግዚአብሔር የምህረት አምላክ ነው። ነገር ግን እዚህ ቦታ ላይ መዝሙረኛው የሚናገረውን ሙሉ ሀሳብ ለመረዳት መዝሙረ ዳዊት ምዕራፍ 37ን ስታነቡ ታገኛላችሁ። በጻድቁ ላይ ተነሱበት፣ ጻድቁን አስጨነቁት፣ ኃጢአተኞች አስጨነቁት እያለ የሚናገረው ነገር አለ። ወገኖቼ በጽድቅ ጎዳና እየሄዳችሁ፣ በጽድቅ መንገድ እየሄዳችሁ ኃጢአተኞች ለራሳቸው ጥቅም ሲሉ የእግዚአብሔርን ጽድቅ ሊያዳፍኑ ሲፈልጉ የሚያደርጉት የመጀመሪያው step በጻድቃኖች ላይ መነሳት ነው። ጻድቃንን ካልጣሉ ጽድቅ አይዋረድም። እኛ በምድር ላይ ያለነው የእግዚአብሔርን ጽድቅ ልንኖር ነው። እኛ የክብሩ ማሳያዎች ነን። እኛን ሰዎች የሚያጠፉበት ምክንያት አመፃቸውን በነፃነት ለመኖር ስለሚፈልጉ ነው። ስለዚህ አመፃን ከልክለን በምድር ላይ ስለተቀመጥን፣ አመፃን አመፃ ስለምንል፣ ኃጢአትን ኃጢአት ስለምንል፣ በንግግርም በህይወትም ኃጢአትን ስለምንኮንን ኃጢአተኞች ጻድቁን ሊውጡት፣ ጻድቁን ሊያዋርዱት፣ ጻድቁን ሊገድሉት ይፈልጋሉ። ይሄ ደግሞ የሚታወቅ ያለ የነበረ አሁንም በዘመናችን ያለ ጉዳይ ነው። ዛሬ የምነግራችሁ ጽድቅን ስትናገሩ በጽድቅ ህይወታችሁ የተኮነኑ፣ በጽድቅ ስብከታችሁ የተኮነኑ ኃጢአተኞች ተነስተው በቤታችሁ ላይ የሚያደርጉትን የሟርት ንግግር በእግዚአብሔር ቃል እየገለበጥን የመዘዙባችሁ ሰይፍ ወደ ልባቸው እንዲገባ በእግዚአብሔር ቃል ይናገራል። ምንድን ነው የሚናገረው? ሰይፋቸው ወደ ልባቸው ይግባ። መጽሐፍ ሲናገር ይሄ ማን ነው ሰይፉን የመዘዘው? የምን ሰይፍ ነው ብለን እንዳንል አንድ ቁጥር ከፍ ብዬ አንብቤላችኋለሁ። ቁጥር 14 ላይ ኃጢአተኞች ሰይፋቸውን መዘዙ። ወገኖቼ ሰይፋቸውን already መዘዋል። ሰይፉ ከሰገባው ወጥቷል። ከአፎቱ የወጣው ሰይፍ ፊት ለፊት አለ። ስለዚህ በአንቺ ፊት በአንተ ፊት የተመዘዘ የጠላት ሰይፍ ዛሬ ተመልሶ ወደ ቦታው ይግባ። የእግዚአብሔርን ቃል ነው የምንናገረው። ይሄ እርግማን አይደለም፣ ስድብ አይደለም። ነገር ግን ሰው ሁሉ የዘራውን ያጭድ ዘንድ ስለሚገባው እንደ እግዚአብሔር ቃል እናገራለሁ። የተመዘዘ በአንተ ላይ የተመዘዘ በአንቺ ላይ የተመዘዘ፣ መቼስ እኛ በጽድቅ ባልሆነ መንገድ በኃጢአት መንገድ እየተመላለስን የተመዘዘብኝ ሰይፍ ወደ ልቡ ይግባ ማለት አንችልም፣ አንችልም። አያችሁ፣ ምን ላይ ነው ያለነው? በጽድቅ የምንመላለስ ከሆነ፣ በቅድስና የምንመላለስ ከሆነ፣ የእግዚአብሔርን ሕይወት እንደተባለው የምንኖረው ከሆነ በእኛ ላይ የተመዘዘ ሰይፍ ሁሉ ወደ መዛዡ ልብ እንዲገባ ነው የምናገረው። ኢየሱስ ለዘላለም ጌታ ነው። በምድር ላይ የእግዚአብሔርን ፍርድ እናደርጋለን። ፍርዱ ምንድን ነው ካላችሁ እንደተጻፈው እናደርግባቸዋለን። ኃያላንን በእግር ብረት አለቆችን በሰንሰለት ማሰር ይቺ ለቅዱሳን ክብር ናት ተብሎ ተጽፏል። ለጻድቃን ክብር ይሄ ነው ወገኖቼ። በእግር ብረት በሰንሰለት እናስራ እንዴት እንደተጻፈው እናደርግባቸዋል። እነሱ በክፋት ተነስተዋል። አዎ፣ እኛ ግን ከእግዚአብሔር ቃል ተነስተን ሰው ሁሉ የዘራውን ያንኑ ያጭድ ዘንድ ይገባዋልና ተመለሱ ካልናቸው መንገድ ካልተመለሱ የሚቆፍሩት ጉድጓድ ውስጥ ይገባሉ፣ የሚያዘጋጁት መስቀል ላይ ይሰቀላሉ። ለዚህ ምስክራችን ሃማ ነው። ሃማ መርዶክዮስን አስጨነቀ። መርዶክዮስ እግዚአብሔር ነው የሚመለከው፣ ለሰው አይሰገድም አለ። ነገር ግን እግዚአብሔር ሲመጣ ሃማ ሲሰራ ባዘጋጀው በራሱ መስቀል ላይ ተሰቀለ። ወገኖች ዛሬ በሕይወታችሁ ላይ ጉድጓድን የሚቆፍሩ ሁሉ ከክፋት መንገዳቸው ከኃጢአታቸው ካልተመለሱ በቆፈሩት ጉድጓድ ውስጥ ይገባሉ። የእግዚአብሔር ቃል ሲናገር ሰይፋቸው ወደ ልባቸው ይግባ ነው የሚለው። እነማ ወደ ኃጢአተኞች ልብ ይግባ። የማን ሰይፍ? የራሳቸው ሰይፍ፣ ያንተ አይደለም። እኛ ጋር ሰይፍ የለም ወገኖች። ነገር ግን ኃጢአተኞች ከክፋት መንገዳቸው የማይመለሱ ከሆነ የዘሩትን ሊያጭዱ የእግዚአብሔር ቃል ይናገራል።
እንደዚህ ነው የሚለው፣ ኃጢአተኞች ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሃውንና ችግረኛውን ይጥሉ ዘንድ ልበ ቅኖችንም ይወጉ ዘንድ። ልበ ቅን እንዴት ይወጋል ወገኖች? አይሆንም። እግዚአብሔር ከሰማይ ይነሳል። ስለዚህ እነዚህ በመዘዙት ሰይፍ በራሳቸው ሰይፍ ተወግተው ይሞታሉ፣ ቀስታቸው ይሰበራል። በእስራኤል ላይ የተሰራ የተደረገ መሳሪያ ሁሉ አይከናወንም። እንደ እግዚአብሔር ቃል ትእዛዝን እናወጣለን። አንዳንድ ሰዎች ይሄ እኮ ብሉይ ኪዳናዊ ነው፣ እንዴት ከአዲስ ኪዳን ጋር እንደዚህ ታገናኘዋለህ ብለው የሚሉ ሰዎች አሉ። መጽሐፍ ቅዱሳችሁን ስለማታነቡ ነው እንጂ አዲስ ኪዳን ላይ እንደዚህ አይነት ፍርድ ተከናውኗል። እሱን ፈጠን ብዬ ላንብብላችሁና የዛሬውን መልእክቴን እጨርሳለሁ። በአዲስ ኪዳን ላይ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ጳውሎስን በጽድቅ መንገድ ስለሄደ፣ ጳውሎስ ወንጌልን ስለሰበከ ያስጨነቀው አንድ ግለሰብ እንደነበረ ጳውሎስ ራሱ በአንደበቱ ለጢሞቴዎስ ሲጽፍለት እንደዚህ ብሎ ተናገረ። የናስ አንጥረኛው እስክንድሮስ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል። ጳውሎስ ይቅርታ አያደርግም ወይ? ጳውሎስ ይቅር አይልም ወይ? ፍቅር አልገባውም ወይ ብላችሁ ብትሉ ስለ ፍቅር በደንብ የሰበከን በአንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር የነገረን ጳውሎስ ነው። እዚህ ቦታ ላይ ግን የሚናገረው የናስ አንጥረኛው እስክንድሮስ እጅግ ከፋብኝ ካለ በኋላ ጌታ እንደ ስራው ይመልስለታል። ምንድነው እንደ ስራው ካላችሁ ስራው ክፋት ስለሆነ ክፋት ያገኘዋል። በቆፈረው ጉድጓድ ይገባል፣ ባዘጋጀው መስቀል ላይ ይሰቀላል ማለት ነው። ይሄ መጽሐፍ ቅዱሳዊ ፍርድ ነው። ዛሬ በፈረዱብን ሁሉ ላይ እንፈርድባቸዋለን። ባሟረቱብን ሁሉ ላይ ሟርታቸው ወደ እነሱ ይግባ። ምን እላለሁ እኔ ፌስቡክ ላይ አንዳንድ ጊዜ ተሳዳቢዎች፣ ረጋሚዎች ሲመጡ አንድ ቃል እናገራለሁ። እኔ የእግዚአብሔርን በረከት እሰጣችኋለሁ። ይህንን በረከት የምትቀበሉ ከሆነ በረከትን ትባረካላችሁ። ነገር ግን እናንተ ያመጣችሁት እርግማን፣ እናንተ ያመጣችሁት ስድብ የማን እንደሆነ ስለማላውቅ ውሰዱ ትላችኋል። ምክንያቱም የላካቸው ዲያብሎስ መልሶ እንደማይቀበላቸው አውቃለሁ። ስለዚህ ከማን ምን ተቀብለህ እየሄድክ እንደሆነ እወቅ። በረከትን ተቀብለው ወደ ህዝብ የሚሄዱ ሰዎች በረከትን ይቀበላሉ፣ በረከትን ያገኛሉ፣ ለህዝብ በረከት ይሆናሉ። እነሆ የምስራችን የሚናገሩ እግሮች በተራሮች ላይ እንዴት ያማሩ ናቸው ተብሎ እንደተጻፈ። ስለዚህ ምንድን ነው ይዘህ እየሄድክ ያለው? አንዳንድ ሰው ስድብ ነው ውስጡ ያለው። አንዳንድ ሰው እርግማን ነው ስድቡ ያለው። በውስጣችሁ ያለውን ነገር ካልመረመራችሁ፣ ይህንን ነገር አውጥታችሁ ካልጣላችሁ የሰይጣን መጠቀሚያ ልትሆኑ ትችላላችሁ። ስድብና እርግማን የተገኘባችሁ ሰዎች ዛሬ ነግራችኋለሁ። ወይንም በእኔ ፌስቡክ ላይ ገብታችሁ የተሳደባችሁ ሰዎች እኔ የእናንተን ስድብ አልፈልግም። ያለመቀበል መብቴን ተጠቅሜ ያመጣችሁትን ስድብ ይዛችሁ እንድትሄዱ አደርጋለሁ። ስለዚህ ይሄ ነገር አይጠቅማችሁም። ስድብን የማትተዉ፣ እርግማንን የማትተዉ፣ ሟርትን የማትተዉ ሰዎች እነግራችኋለሁ፣ በከንቱ ትደክማላችሁ። ነገር ግን የማትመለሱ ከሆነ ሟርታችሁ ወደ ቤታችሁ ይገባል። የመዘዛችሁት ሰይፍ ወደ ልባችሁ ይገባል። ይሄ ግን በጽድቅና በቅድስና ላይ ነው። ሁለት ጠላታሞች ስላሉ አንደኛው አንደኛውን ይጥላል ማለት አይደለም። No, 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 no። የጽድቅ መንገድ ያሸንፋል። የቅድስና መንገድ ያሸንፋል። እግዚአብሔር ሁል ጊዜ አሸናፊ ነው። እግዚአብሔር ሁል ጊዜ ድል ይነሳል። በተመዘዘ ሰይፍ ፊት የቆመን ምስኪኑን ልበቅኑን ሊታደግ የሚወርድ ከሰማያት የሚመጣ የእግዚአብሔር ክንድ አለ። ይህንን ክንድ ልትቋቋሙት አትችሉም። ስለዚህ ዛሬ እናገራለሁ፣ እንደ ባሪያው እንደ ዳዊት እናገራለሁ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር እላለሁ። በቅዱሳን ላይ፣ በእኔ ሕይወት ላይ ብቻ ነው፣ በቅዱሳን ላይ፣ የእግዚአብሔርን ወንጌል ይዘው በወጡ ላይ፣ በንጹሐን በልበቅኖች ላይ የሚቃጣ የጠላት ዛቻ ሁሉ በኢየሱስ ስም የተሰበረ ነው። ስለዚህ ወገኖቼ አትፍሩ፣ አይዟችሁ፣ እግዚአብሔር አሸናፊ ነው። ይህንን ፍርድ ግን እንናገራለን። ሟርት ምንም አይደለም አትበል። ሟርት ሕይወትን ያሰነካክላል፣ እንቅፋት ነው፣ መንገዳችን ላይ ይወጣል። እግዚአብሔር ለዚህ ነው የከለከለው። በእስራኤል ላይ ሟርት አይሰራም። እንከለክላለን። በእኔ ህይወት ላይ፣ በአንቺ ህይወት ላይ፣ በቅዱሳን ህይወት ላይ የሚነገረው ሟርት በኢየሱስ ስም የተሰበረ ይሁን። በራቸውን ዘግተው አይሆንላትም፣ አይሆንለትም፣ አይሳካለትም እያሉ የሚናገሩ፣ የስጋ ለባሽን ንግግር የሰውን አንደበት ተውሶ የሚጠቀሙ ክፉ መናፍስት ሁሉ በኢየሱስ ስም ስራቸው የፈረሰ ይሁን። ዛሬ ግን ለዲያብሎስ መጠቀሚያ ራሳችሁን አሳልፋችሁ የሰጣችሁ ሰዎች በእግዚአብሔር ቃል challenge አደርጋችኋል።
ክፋት ወደ ራስ ነው የሚመለሰው። ስለዚህ ክፋትን የምትናገሩ፣ የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ አከፋፉ እጅግ ነው፣ በጣም ነው የከፋበት ጳውሎስ። ስለዚህ ምን አለ? ጌታ እንደ ስራው ይመልስለታል ካለ በኋላ እርግጠኛ ነው ይመልስለት ብሎ ጸሎትም አይደለም፣ ይመልስለታል። ለምን? የመርዶኪዮስ አምላክ ዛሬም በዙፋኑ ላይ ነው ያለው። የዳዊት አምላክ ዛሬም በዙፋኑ ላይ ነው ያለው። በዳዊት ፊት ጠላቶቹ ወይንም ኃጢአተኞች የመዘዙበትን ሰይፍ ወደ ልባቸው እንዲገባ በዳዊት አንደበት የተናገረ እግዚአብሔር ዛሬም በአንቺና በቅዱሳን በእኔ ቤት ላይ የተሟረተውን የጠላት ሟርት፣ የተመዘዘውን ሰይፍ ወደ ልባቸው የሚመልስ እግዚአብሔር በዙፋኑ ላይ ነው ያለው። ስለዚህ ወገኖች፣ አንድ ነገር ይዛችሁልኝ ብቻ ውጡ። ክፋት ወደ ራሳችሁ ይመለሳል። ራሳችሁን ለእግዚአብሔር አሳልፋችሁ የማትሰጡ ከሆነ ሟርታችሁ ያገኛችኋል፣ በእናንተና በዘራችሁ ላይ ይጣበቃል። ስለዚህ ከዚህ ሟርት አምልጡ። ራሳችሁ በቅዱሳን ላይ ከተናገራችሁት ውድቀት እንዳትገኙ፣ በዛው እንዳትያዙ ተጠንቀቁ። ባዘጋጃችሁት መስቀል ላይ እንዳትሰቀሉ፣ እንደ ሃማ እንዳትንጠለጠሉ ዛሬ በንስሐ ተመለሱ። ከማን ጋር ነው ግብ ግብ የፈጠራችሁት? ከማን ጋር ነው ግብ ግብ የያዛችሁት? መጽሐፍ ሲናገር የሃማ ሚስት ምን አለችው? ይሄ ራስን ዝቅ ዝቅ ታደርግለት የጀመርከው ሰው አይሁዳዊ ከሆነ እስከ መጨረሻ ትዋረዳለህ እንጂ አይሳካልህም፣ አታሸንፈውም ብላ የሃማ ሚስት ነገረችው ይላል። ስለዚህ ወገኖች እንነግራችኋለን፣ ከእግዚአብሔር ሰዎች ጋር መገዳደር ከእግዚአብሔር ጋር መጣላት ነው። ከእግዚአብሔር ጋር የሚጣሉ ደግሞ እንደ ሸክላ ዕቃ ወድቀው ይደቃሉ። ዛሬ ሟርታችሁን ወደ ራሳችሁ መለስን፣ ሰይፋችሁ ወደ ልባችሁ ይግባ። እንናገራለን። በሟርት ለሚጠቀሙ፣ የእግዚአብሔርን ሕዝብ ለሚያስጨንቁ፣ ክፋትንና እርግማንን ለሚናገሩ እናገራለሁ። በጌታ በኢየሱስ ስም ሟርታችሁ ወደ ራሳችሁ ይመለስ፣ ሰይፋችሁ ወደ ልባችሁ ይግባ፣ ቀስታችሁ ይሰበር በኢየሱስ ስም። የሟርተኛውን ሟርት ሁሉ እናጠፋለን። ስለዚህ ጳውሎስ ሲናገር አንተ ደግሞ ከእርሱ ተጠበቅ፣ እኔ ላይ መክፋቱ ብቻ ነው የከፋብኝ፣ for no reason ነው፣ ያለምንም ምክንያት ነው። ለምን እንደከፋብኝ ስለማውቅ አንተ ከእሱ ተጠበቅ ካለው በኋላ የምናገረውን እጅግ ተቃውሟልና። ሰዎች ወገኖች የሚከፉባችሁ ጽድቅን ስትናገሩ፣ ጽድቅን ስትኖሩ ነው። የምንናገረውን ወንጌል ሰዎች ተቃውሞ፣ ጽድቅን ተቃውሞ፣ ለሆዳቸው ያደሩ ሰዎች ተቃውሞ አድርገውባችሁ ሲነሱ ከነዚህ ሰዎች ልትጠበቁ ይገባል። ከሰዎች ተጠበቁ የሚል መልእክት ከዚህ በፊት አስተላልፌያለሁ። አሁንም ይህን ነገር ይዤ መጥቻለሁ። የሟርተኞች ሟርት በኢየሱስ ስም የፈረሰ ይሁን። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸው ይሰበር። ጻድቁን ያስጨነቁ ሁሉ ዛሬ የእግዚአብሔር ክንድ በእነሱ ላይ ትምጣ። እወዳችኋለሁ። ዘመናችሁ ይባረክ። ዛሬ ከዚህ ሰዓት ጀምሮ እንደ እግዚአብሔር ሰው ፍርድን እንፈርዳለን። የምንፈርደው ደግሞ መጽሐፍ ቅዱሳዊ ፍርድ ነው። ክፋትን የሚያደርጉ በክፋታቸው ይያዛሉ። አንጥረኛው እስክንድሮስ ጳውሎስ ላይ ከፋበት፣ እንደ ስራው ግን ተመልሶለታል። ስለዚህ ዛሬም እግዚአብሔር ሲያድን፣ ሲታደግ፣ እግዚአብሔር ከፍ ሲያደርግ ደስ እንደምንሰኝ ሁሉም ክፉዎች በክፋታቸውም ሲያዙ praise God፣ እግዚአብሔር በዙፋኑ ላይ ነው። የቅኖች አምላክ፣ የልበ ቅኖች አምላክ እግዚአብሔር በዙፋኑ ላይ ነው ብለን እግዚአብሔርን ልናመሰግን ይገባል። እወዳችኋለሁ። ዘመናችሁ ይባረክ። ይህንን መልእክት ለሌላ ሰው አድርሱ። ተባረኩ። መልካም ጊዜ። ሃሌሉያ። ሻሎም።
በጠላቶች ሰፈር ሁካታው በርትቷል፣ የእኔ ግን ድንኳኔ በእልልታ ተሞልቷል። በግብፃውያን መንደር ጨለማው በርትቷል፣ የእኔ ግን ብርሃኔ ኢየሱሴ በርቷል።
እልልታ አምጡለት፣ እልልታ፣